ከድምፅ ፍጥነት በ5 እጥፍ ይፈጥናል የሚባለው፣ በሰከንድ 1.6 ኪሎ ሜትር የሚወነጨፈው፣ ከ1500 ኪሎ ሜትሮች በላይም የሚደርሰው አይነተ ብዙ ሃይፐርሶኒክ ሚሳይል በቻይናና በሩሲያ ከፍተኛ ደረጃ የደረሰ የማበልጸግና የመጠቀም አቅም ላይ ተደርሷል። አሜሪካን ጨምሮ አውስትራሊያ፣ ፈረንሳይ፣ ጀርመን፣ ህንድና ሰሜን ኮሪያ ደግሞ ይህንን ሚሳኤል ሰርተው ለሙከራ ደረጃ አድርሰውታል። የወታደራዊ ጉዳይ ተንታኞች ሩሲያ በዩክሬን ጦርነት ላይ ይህን ሃይፐርሶኒክ ሚሳኤል ሳትጠቀም አልቀረችም የሚሉ ይዘት ያላቸው ጽሑፎችን ማስነበብ ከጀመሩ ወዲህ ታዲያ በማበልጸግ ሂደቱ ላይ ያሉት ሀገራት የመሳሪያቸውን ቁመና ለመለካካት እሽቅድድም ጀምረዋል። አሜሪካ፣ ዩናይትድ ኪንግደም እና አውስትራሊያም ይህንኑ ሃይፐርሶኒክ ወይም እነርሱም ኤሌክትሮኒክ ይሉታል የውጊያ መሳሪያ የማበልጸግ ሂደት በጋራና በትብብር ለመፈጸም ተስማምተዋል። የአሜሪካው ፕሬዝዳንት ጆ ባይደን፣ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰንና የአውስትራሊያው አቻቸው ስኮት ሞሪሰን በጋራ በሰጡት መግለጫ ላይ ሀገራቱ ባለፈው ዓመት በተስማሙት መሰረት በጋራ ለመስራት ተስማምተዋል። አሁን ደግሞ ጊዜው የሃይፐርሶኒክ ነው። መሪዎቹ እቅዱ ባለፈው የፈረንጆቹ ዓመት ጀምሮ የነበረ ነው ቢሉም ብዙዎች ግን ይህንን ሀሳብ አይቀበሉም። የወታደራዊ ጉዳይ ተንታኝ የሆኑት ሌተናል ጄኔራል ማርክ ሃርትሊንግ እንደሚሉት ይህ የሀገራቱ ውሳኔ በቀጥታ ከሩሲያና ዩክሬን ጦርነት ጋር የሚገናኝ ነው። ሩሲያ በጦርነቱ ላይ ይህን መሳሪያ ተጠቅማለች የሚሉ መረጃዎች አሉ፣ ማስረጃዎች አልተገኙም እንጂ። እናም ለዚህ ለሩሲያ ተግባር ምላሽ ለመስጠት በማሰብ በዚህ ጊዜ የተደረገ ስምምነት ነው ይላሉ። ሌተናል ጄኔራሉ እንደሚሉት ባለፈው የፈረንጆቹ ዓመት መስከረም ወር ላይ ሀገራቱ በጋራ ለመስራት የተስማሙት በኒውክሌርና በባህር ሰርጓጅ መርከቦች ቴክኖሎጂ ላይ ነበር። በእርግጥ ባለፈው ዓመት ይህን ስምምነት ሲያደርጉ ቻይና ቁጣዋን ገልጻ እንደነበር ይታወሳል። አሁንም ሶስቱ ሀገራት ሃይፐርሶኒክ ሚሳይልን ለማበልጸግ የፈጠሩትን የሶስትዮሽ ግንኙነት አላስደሰታትም። በተባበሩት መንግስታት ድርጅት የቻይና አምባሳደር የሆኑት ዛንጓን እንደሚሉት ይህ የሀገራቱ የጋራ እንቅስቃሴ በምስራቅ አውሮፓ በተለይም በዩክሬን ባለው ግጭት ላይ ነዳጅ የሚያርከፈክፍ ነው ብለውታል። ይህ ብቻ ሳይሆን ግጭቱ እየሰፋ እንዲመጣና ዓለም በሙሉ የግጭትና የጦርነት እንዲሆን በር የሚከፍት ሲሉ መረር ባለ ቃል ተችተውታል። የደህንነት ጉዳዮች ተንታኝ የሆነው ፍራንክ ጋርደን እንደሚለው ሃይፐርሶኒክ ሚሳይሎች በጦርነት ወቅት የኃይል ሚዛንን ለዋጭ ተብለው ይጠቀሳሉ። ለራዳር ክትትል እንኳን የማይመቹ ውስብስብ መሳሪያዎች ናቸው። እናም ሀገራቱ በሶስትዮሽ የጀመሩት ሚሳኤልን የማበልጸግ ሂደት ሌላ በቡድን የተደራጁ ሀገራትን ሊፈጥር ይችላል። በተለይም ቻይና ያሳየችው ቁጣ፣ በህንድም በኩል የታየው ጉምጉምታ ሀገራት በጋራ በመሆን እንዲህ ያሉ የጦር መሳሪያዎችን የማምረት እሽቅድድም ውስጥ ሳያስገባቸው አይቀርም። ምናልባትም እንደተሰጋው ደግሞ እነዚህ የጦር መሳሪያዎች የሰላም እጦቶች ላይ በእንቅርት ላይ ሆነው ብቅ እንዳይሉም ስጋት ሆነዋል። አሜሪካ፣ ዩናይትድ ኪንግደምና አውስትራሊያ በአንድነት መስራት ቴክኖሎጂና እውቀትን ለመዋዋስ የበለጠ ውጤታማም ለመሆን የሚያስችል ነው ሲሉ ስምምነቱን ቢገልጹትም ሀገራት ግን ይህንን ሂደት በአይነ ቁራኛ እየተከታተሉት እንደሚገኝ ማወቅ ተገቢ ነው። በተለይም የኢንዶ ፓሲፊክ አካባቢን እቆጣጠራለሁ አይነት አቋም ያላት አውስትራሊያ በዚህ የማበልጸግ ሂደት ውስጥ አጋር መሆኗ በቀጠናው ፍላጎት ያላቸው ቻይናና ህንድ ሁኔታውን እንዲህ በቸልታ እንደሚያዩት ግልጽ ነው ይላል የደህንነት ተንታኙ ፍራንክ ጋርደን። ከምንም ነገር በላይ ግን ሀገራቱ ተቧድነው ሃይፐርሶኒክ ለማምረት መወሰናቸው ከእነርሱ በተቃራኒ የሚቆሙ ተቧዳኝ ቡድኖች እንዳይፈጠር ስጋት ነው። ከጦር መሳሪያ ቁመና መለካካትና እሽቅድድሙ እኩልም እነዚህ ከባድ ጦር መሳሪያዎች ባልተገባ ሁኔታ ጥቅም ላይ እንዳይሆኑ የዓለም ህዝቦችና አገራት ይሰጋሉ። በእሽቅድድሙ መሃል ያሉት ሀገራት ግን ለነዚህ የዓለም ስጋት ድምጾች ጆሮ ዳባ ልበስ ብለው ፉክክራቸው ላይ ያተኮሩ ይመስላል።